አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግርማዊ ቀዳማዊ አፄ ኃይለሥላሴ በ1956 ዓ.ም በሐረር ቤተ መንግሥት አዛዦችንና የአንበሳ ክፍለ ጦር መኮንኖችን ሰብስበው ባነጋገሩበት ወቅት የሞቃዲሾ መንግሥት ያደረገውን ወረራ በተመለከተ ካልተኮሱባችሁ እንዳትተኩሱባቸው ብለው ነበር። ጊዜው የሞቃዲሾ መንግሥት የኦጋዴን ግዛታችንን ለማጥቃት በዝግጅት ላይ በነበረበትና ጀነራል አማንን መልሰው ለሁለተኛ ጊዜ የሦስተኛ አንበሳ ክፍለ ጦር ዋና አዛዥ አድርገው በሾሙበት ዕለት ነበር። ባደረጉትም ንግግር የምትወዱትንና የሚወዳችሁን ጀነራል አማንን መልሰን ሾመንላችኋል። ነገር ግን ለእኛ የኦጋዴን መሬት ያለ ሕዝቡ ምንም ስለማይጠቅመን ሶማሌዎቹ የሞቃዲሾ ሰዎች ካልተኮሱባችሁ እንዳትተኩሱባቸውና ሕዝቡን እንዳታስበረግጉት ማለት ንጉሡ ጥብቅ ትዕዛዝና መመሪያ በዕለቱ ተሰብስበው ለነበሩት አዛዦችና መኮንኖች የሰጡት መሪ ትዕዛዝና መመሪያ የሚደገፍ ቢሆንም በወታደራዊ ሳይንስ በተቃራኒህ ወይም በጠላት ተተኩሶብህ ከተመታህና ከሞት በኋላ ተኩስ ማለት ስለሆነ ፈጽሞ ተቀባይነት አልነበረውም። ጀነራል አማን ግን በነጋታው የሦስተኛ ክፍለ ጦር አዛዥነት ሥራቸውን ለሁለተኛ ጊዜ እንደጀመሩ ለኦጋዴን ጦር አዛዦች ያስተላለፉት ትዕዛዝ ተቃራኒህ ወይም ጠላትህ የሚያጠቃህ መሆኑን በጥንቃቄና በትክክል ካረጋገጥህ በኋላ ሳትቀደም ቀድመህ በመተኮስ ሽፍታውን ወይም ወራሪውን በመግደል በኦጋዴን ሰላም እንዲገኝና እንዲሰፍን በማድረግ የጠላትን ጠመንጃ ለራስህ መጠበቂያ ማድረግ ትችላለህ በማለት ትክክለኛ መመሪያና ትዕዛዝ መስጠታቸውን እንደሚያስታውሱ ቆፍጣናው ወታደር ብርጋዴር ጀነራል ዋሲሁን ንጋቱ ዕጣ ፈንታና መሥዋዕትነት በተባለው መጽሐፋቸው ላይ ታሪኩን አስፍረውታል። በሦስተኛው አንበሳ ክፍለ ጦር በወታደራዊ አመራራቸው የታወቁና በጦሩና በሐረርጌ ሕዝብ ዘንድ ተወዳጅ የነበሩት ጀነራል አማን በግርማዊ ቀዳማዊ ኃይለ ሥላሴ ለሁለተኛ ጊዜ ቢሾሙም በሕመም ምክንያት የሦስተኛው አንበሳ ክፍለ ጦር አዛዥ ሆነው ለብዙ ጊዜ መስራት ስላልቻሉ በሌተናንት ጀነራል ወልደ ሥላሴ በረካ ተተክተው በዚያን ጊዜ ተጀምሮ የነበረው የ1956 ዓ.ም የኦጋዴን ጦርነት በእርሳቸው አመራር በድል ሊጠናቀቅ በቅቷል። ሌተናንት ጀነራል አማን አንዶም የደርግ ጊዜያዊ መንግሥት ሊቀመንበር በነበሩበት ወቅት ኦጋዴንን ሲጎበኙ ለኢትዮጵያ መንግሥትና በተለይ ለመከላከያ ሚኒስቴር ቋሚ የወታደራዊ ግዳጅ መመሪያ የሚሆን የተናገሩትን ወሳኝና እጅግ አስፈላጊ የሆነ የመሪ ንግግር ዕጣ ፈንታና መሥዋዕትነት በተባለው መጽሐፋቸው ላይ ቆፍጣና ወታደር ብርጋዴር ጀነራል ዋሲሁን ንጋቱ እንዲህ አስፍረውታል። የኢትዮጵያ ጠላቶች አርፈው የማይቀመጡና በሰላም ከኛ ጋር ተግባብተው መኖር የማይፈልጉ ከሆነ ከእንግዲህ ወዲህ ኢትዮጵያ የምትዋጋው በመሬቷ ላይ ሳይሆን በጠላቷ መሬት ላይ ነው ማለት ያደረጉትን አብይ የሆነ ወታደራዊ መርህ ንግግር ነበር። የሶማሊያ ሞቃዲሾ ጀብደኛ መንግሥት ቀደም ሲልም ሆነ ዛሬ ባለው የግዛት መስፋፋት ፖሊሲ በ2000 ዓ.ም መጀመሪያ ላይ ለሦስተኛ ጊዜ የኦጋዴን ግዛታችንን በጦር ኃይል ለመውረር በይፋ ጦርነት በከፈተበት ጊዜ የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ይመራ የነበረው የኢፌዴሪ መንግሥት ሦስት ጠንካራ ክፍለ ጦሮች በኦጋዴን በማሰለፍ የሶማሊያን ድንበር ተሻግሮ ሶማሊያን በመውረር በሶማሌ መሬት ላይ በመዋጋት የጀነራል አማንን ራዕይና አመራር በትክክል ተግባራዊ በማድረግ ለሞቃዲሾ ሶማሌ ጀብደኞች መሪዎች ከባድ የሆነ የቅጣት ትምህርት በወቅቱ እንደተሰጠ ይታወቃል። ለወደፊትም የሞቃዲሾዋ ሶማሊያ በሰላም አርፋ የማትቀመጥ ከሆነ ተመሳሳይ ቅጣት መውሰድ ያስፈልጋል። ለዚህ ደግሞ ቀድሞ መዘጋጀት፣ በአንድነት መጠበቅ የግድ ይላል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በአብሮነታችን እንዝለቅ። በወዳጅነታችን አሁንም አብረን እንሻገር። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ ታሪክ ተመልሰን እንዲሁ እንዳማረብን እንገናኛለን። እጅ ነስተናል። እናመሰግናለን ብለናል።
አዲስ 1879።